ተነክ ወገኛ
ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ። ለደቂቃዎች ናትናኤል ካለበት ሳይንቀሳቀስ ተጠባበቀ። ወዲያው የመኪናዋ በር ተከፈተና በሁለት በኩል የወጣቱን ክንዶች የጨመደዱ ሁለት ሰዎችና ሌሎች ተጨማሪ ሦስት ሰዎች ወደ አፓርትመንቱ ግቢ በር ይጣደፉ ጀመር። ከአፓርትመንቱ ግቢ ሲወጡ ናትናኤል ወደ ኋላ ፈገፈገና ጥሩ ከለላ ይዞ በሩቁ በዐይኑ ይከተላቸው ጀመር። አምስቱ ሰዎች ወጣቱን ከበው ወደ ሻይ ቤቷ ተጣደፉ። ከሻይ ቤቷ ደጃፍ እንደደረሱ ሁለቱ ልጁን አስቀድመው ከተል ብለው ሲገቡ፣ ሁለቱ በሻይ ቤቷ ጓሮ ዞሩ። የተቀረው አምስተኛው ከፊት ለፊት ጀርባውን ግድግዳው ላይ ለጥፎ ቀኝ እጁን ከኮቱ ስር ብብቱ ስር ከቶ ቆመ። ናትናኤል ሰውየው ከኮቱ ስር የጨበጠው ምን እንደሆነ ሲረዳ አብርሃም ታወሰው። ሻይ ቤቷ ውስጥ የገቡት ሰዎች ከውስጥ ሲያጡት ወጥተው አካባቢውን ሊያስሱ እንደሚችሉ ሲረዳ ፈጠን ብሎ ከተደበቀበት ወጣና ሽቅብ በሩጫ ተፈተለከ። ታክሲ ተራ ደርሶ ለጋር ብሎ ታክሲ ወንበር ላይ ከተቀመጠ በኋላ ሁለት ሶስቴ እየተገላመጠ ተመለከተ። ከጀርባው የተከተለው ሰው ግን አልነበረም። ወደ ኋላ መመለስ አይችልም። ከአሁን በኋላ ያለው ምርጫ መጨከን ብቻ ነው። መቁረጥ ለራሱ ብቻ ሳይሆን ለርብቃም አደገኛ ነው። አውቀዋል። ስልኳን ጠልፈውታል ማለት ነው። ለዚህ ነው በሯ ላይ ተዘጋጅተው የጠበቁት። ብሄድ እኮ ኑሮ ባይጠረጥርና እሱ ራሱ ሄዶ ቢሆን ኑሮ እኮ። ናትናኤል ሰውነቱን ሁሉ ዘገነነው። የአብርሃም ዓይኖች ታወሱት። የምስራች ሬሳ ተደቀነበት። አማተበ። ምንም ምርጫ የለውም። መቼም ርብቃ ታዝናለች። ግን ሁኔታውን እንዴት ሊያስረዳት ይችላል? ቤትሽን ከበው ይጠብቁኛል ላይላት ነገር ለእሷም አደገኛ ነው። ስለ ነገሩ የምታውቅ ነው የሚያስመስልባት። ለጊዜው ትቀየመው፣ አንድ ቀን ያስረዳታል። ከስር ከመሰረቱ ይተርክላታል። ታምነዋለች። እርግጠኛ ነው ታምነዋለች። የተሳፈረበት ታክሲ ባቡር ጣቢያ ደርሶ ከታክሲው ሲወርድ ዙሪያው ጨለማ ለብሶ ነበር። ሳያመነታ ወደ አንድ ቡና ቤት አመራና መታጠቢያ ቤት ጠይቆ ገባ። ቀልጠፍ ብሎ በዘይትና በአቧራ የተጨማለቀ ቱታውን ከላዩ ላይ አውልቆ እጆቹን ተጣጥቦ ከጨርቅ ባርኔጣው ስር የተደፈጠጠ ጸጉሩን አበጣጥሮ ሲጨርስ የገዛ ልብሱን ለበሰና ከሸራ ሻንጣው ውስጥ ትቶ በሸሚዙ ላይ ነጭ ጀለብያውን አጠለቀ። መደረቢያውን ባንገቱ አጠለቀና በለፈስፋሳ የጨርቅ ቆቡ ፋንታ ሽርጡን ጠምዘዝ አድርጎ ጭንቅላቱ ላይ ጠመጠመው። ያደረገውን የቆዳ ጫማ በነጠላ ጫማ ቀየረው። በሻንጣው ይዞ ሲዞር ከዋለው በእንሰት ቅጠል ከተጠቀለለው ጠውላጋ የጫት ቅጠል አንድ ዘለላ መዞ ጥቂት ቅጠሎች ቀነጣጠበና በመዳፉ አድቦልቡሎ ካፉ ጨመረው። ያወለቀውን ቱታ እዛው መታጠቢያ ቤቱ ውስጥ ትቶ ሻንጣውን በቀኝ ትከሻው አንጠልጥሎ ዙርባ ጫቱን በግራ ብብቱ ሸጉጦ ከቡና ቤቱ ወጣ። በኪሱ ያለው መታወቂያ ነጭ ሸሚዝ ለብሶ የእስላም ቆብ ደፍቶ የተነሳው ፎቶግራፉ የተለጠፈበት ነው። ጀማል አብዱል ከሪም ይላል ስሙ። ወደ ባቡር ጣቢያው ሲያመራ አድቦልቡሎ አፉ ውስጥ የከተተው ጫት በምራቁ እየራሰ ጣዕም ማፍለቅ ሲጀምር እሬት የጎረሰ መሰለው። ምራቁን እንትፍ አለና የተጨማደደ ፊቱን ለመፍታት እየታገለ ጉንጩን ቡጤ አሳክሎ ሰልፍ ከያዘው ባቡር ተሳፋሪ ኋላ ስፍራውን ያዘ። ሸኚው፣ ተጓዡ፣ ሕፃኑ፣ ሽማግሌው፣ ሌባው፣ ነጋዴው፣ ዘንቢሉ፣ ሻንጣው፣ ትከሻው፣ ዳሌው እርስ በርሱ ይጋፋል።
በባቡር ሂዶ ስለማያውቅ ይሆናል ዙሪያውን ተለማምዶ የግዴለሽነት ገጽታ ለመላበስ ተቸገረ። በገፉት ቁጥር ገድገድ እያለ፣ እግሩ ስር በገቡ ቁጥር እየተደናቀፈ ትኬቱን አሳይቶ ከባቡሩ ገብቶ ቦታውን ያዘ። ከጀርባው ተከትለውት ከገቡት ሰዎች መሃል አይኖቹ በአንዲት ሴት ላይ አረፉ። ሴትዮዋ አጠገቧ ካለ ጎልማሳ ጋር እየተጫወተች አልፋ ከጀርባው በሁለተኛው ረድፍ ተቀመጠች። ለአንድ አፍታ ዞር ብሎ ተመለከታት። ፊቷን ያውቀዋል። ግራ ግንባሯ ላይ ያለውን የሽታ ምልክት ከዚህ በፊት አይቶታል። ማነች? ድንገት ሴትየዋ ዞር ስትል አይን ለአይን ተጋጩ። ደንገጥ ብላ አይኖቿን ሰበረች። ናትናኤል ግራ ገባው። ማነች? ያውቃታል። ማነች? ባቡሩ ጥሩምባውን አንባረቀው። ከአንድ ሰዓት ተኩል ቆይታ በኋላ ባቡሩ ተንቀሳቀሰ። ናትናኤል ከጀርባው የተቀመጠችው ሴት ማንነት ከነከነው። ባቡሩ ከጣቢያው ተነስቶ የአዲስ አበባን መሃል ሰንጥቆ ውልቅ ሲል ከቤቶች በርና መስኮት የሚወጣ ብርሃን ታየው። በምሽቱ ቀዝቃዛ አየር የሚሯሯጡ ሕፃናት፣ በየመንገዱ ንፋስ የሚቀበሉ ወጣቶች፣ ቁመው የሚያወጉ አዛውንት። ባቡሩ ጥሩምባውን አሰማ። መኪናዎች በሰልፍ ቁመው ባቡሩን ሲያሳልፉ የጎተራ መንገድ ውልብ ባለበት። ችምችም ያሉ ቤቶች፣ ከባቡሩ ጎን ጎን የሚሮጡ ሕፃናት እጃቸውን አውለበለቡለት። ፈገግ አለ። የስልክ እንጨት፣ ሜዳ ሜዳ፣ ባዶ ሜዳ፣ ጨለማ። ሆዱ ባባበት። ሊያቅለሸልሸው ፈለገ። ለመጀመሪያ ጊዜ አፉ ውስጥ ያለውን የጫት ጭማቂ ዋጥ አደረገና ፊቱን ኮሶ አስመሰለ። አእምሮ አላርፍ ሲለው ድጋሜ ፊቱን ጠምዘዝ አድርጎ ከጀርባ ያለችውን ሴት ተመለከታት። ድጋሜ አይን ላይን ሲጋጩ አሁንም ቀድማ አይኖቿን ሰበረች። መስሎኝ ነው ወይስ አውቃታለሁ? ፊቱን መልሶ ተቀመጠ። ባቡሩ ናዝሬት ከመድረሱ በፊት አዲስ አበባ ላይ ካንዣበበው ጥቁር ደመና ስር አፈትልኮ ሲወጣ አካባቢው በጨረቃዋ ብርሃን ወገግ አለ። ናትናኤል በሩቁ ተራሮቹና ኮረብታዎቹ፣ ጣት ጣት የሚያካክሉት ዛፎች ውልብ ውልብ እያሉ ወደ መጡበት ሲጣደፉ ድሮ ሕፃን ሆኖ አባቱ ያሉት ትዝ አለውና ፈገግ አለ። አንድ ጊዜ ድሮ በደብረ ዘይት መንገድ ሲሄዱ ነው። እናቱና አባቱ ከፊት እሱ ደግሞ ከኋላ ተቀምጦ ነበር። ከተቀመጠበት ድንገት ተነስቶ ከፊት ከተቀመጡት እናትና አባቱ ትከሻ መሃል ገባ አለና
አባዬ፣ ዛፉ፣ መሬቱ፣ ሁሉም ወዲያ ሄዱልህ
አለ ወደ ጀርባው እያመለከተ። ሌሎች ያላዩት ጉድ ያገኘ መስሎት አደጋ ከመድረሱ በፊት ለማስጠንቀቅ። ሳቁበት አባቱ። የመኪናውን መሪ በግራ እጃቸው እንደያዙ ፊታቸውን መለስ አድርገው በቀኝ እጃቸው ጉንጩን ቆንጠር ቆንጠር እያደረጉ
አይ ናትናኤል፣ እኛ ወደ ደብረ ዘይት ስንሄድ ደብረ ዘይት ወደ እኛ መንገድ ጀምሯል አትለኝም?
እናቱም ተደርበው ሳቁበት።
ያስ
የሚል ድምፅ ሰምቶ ከሐሳቡ ነቃ። ናትናኤል ፊቱን መልሶ ተመለከተ። ከጎኑ ባቡሩ ውስጥ የተሳፈረችው ወጣት ሴት በእፍኟ ዳቦ ቆሎ ዘግና ዘረጋችለት። ቀይ ነች። የእንቁላል ቅርጽ ያለው ፊቷ፣ ጎላ ጎላ ያሉ አይኖቿ፣ ጎረድ ያለው አፍንጫዋ፣ ትናንሽ ከናፍሯ የሕፃን ገጽታ ሰጥተዋታል። የአደሬ የባህል ልብስ ለብሳለች። ሳቅ ስትል ከላይ በስተቀኝ የወርቅ ጥርሷ ብልጭ አለለት።
ያስ ዳቦ ቆሎ
አለችው እጇን ወደፊት ሰደድ አድርጋ። ድምጿ ለሴትም ቢሆን ቀጠን ያለ ነው።
አላህ ይስጥልኝ
አላት እየተቀበላት።
የት ነው የምትሄደው? ድሬዳዋ። እኔም እዚያው ነኝ። ከዚያ ነው የምትኖረው?
እመላልሳለሁ፣ ነጋዴ ነኝ።
ኮንትሮባንድ
አለች። የተናገረችው ስራ ህጋዊ የዕለት ተዕለት ተግባር እንደሆነ ሁሉ ተዝናንታ።
አይ ሱቅ አለኝ፣ ለሱቁ ነው። አትለኝም? ወላሂ።
የወርቅ ጥርሷን ብልጭ አደረገችለት።
የሐረር ልጅ ነህ? ወሎ። አትለኝም? እናቴ ወሎዬ ነች።
የወርቅ ጥርስ።
የአገሬ ልጅ ነህ ለካ።
ፈገግ አለ ናትናኤል። ከያዘችው የዳቦ ቆሎ ጭማሪ ዘግና አስታቀፈችው። ይጣፍጣል አላት አይኑን ጨፍኖ። አፉ ውስጥ የነበረውን የጫት ቅጠል እንዳለ ከዋጠ በኋላ በምትኩ ዳቦ ቆሎ እየቃመበት፣
ይኸውልህ ጥሎብኝ ባለሙያ ነኝ።
ተሽኮረመመችለት። በቃ እህቴን ታስተምርልኛለሻ? ሳቀ።
የት? አዲስ አበባ ነች ድሬ?
ደሴ ናት።
ሚስትህን አይሻልም ሰርታ እንድታበላህ?
አይ ሚስትስ ገና እያፈላለኩኝ ነው አለ ፈገግ ብሎ።
አይሄ
ወላሂ
እንግዳው አንደኛህን ባለሙያዋን አፈላልገህ ብታገባ አይሻልም?
የወርቅ ጥርስ።
ሲቲና እባላለሁ።
እና ጀማል አብዱል ከሪም። ፈገግ አለችለት ድጋሜ። የሌሊቱን አብዛኛውን ክፍል ከሲቲና ጋር ሲጫወት አሳለፈው። ቀልዷ፣ ለዛዋ፣ በተለይ ሴታ ሴትነቷ አለቅጥ ሳበው። አሰቦትን እንዳለፉ ሲቲና ደከመኝ ትንሽ ልረፍ ብላ ድሪ ነጠላዋን ፊቷ ላይ ጣል አድርጋ ትከሻው ላይ ደገፍ አለች። የተቀረውን ጉዞ አለፍ አለፍ እያለ ፊቱን እየመለሰ በስሱ ድሪ ነጠላ ውስጥ አልፎ የተከደኑ አይኖቿንና ጥቅጥቅ ያሉ ረጃጅም ሽፋሽፍቶቿን እየተመለከተ በዝምታ ጉዞውን ቀጠለ። ናትናኤል እንቅልፍ ሸለብ እንዳደረገው ነበር። ድንገት ከጎኑ ያልጠበቀው ንቅናቄ ተሰማው። በላጩ አጨማለቃት። ራቁት ገላውን ራቁት ገላዋ ላይ እንደ ቁምቡርሳ እንደባለለው። መላ ፊቷን በሚርገበገብ ከንፈሩና በምላሱ አልኮሰኮሰው። እጆቿንና እግሮቿን ከአልጋው ጠርዞች ጋር እንደተጠፈሩ፣ አፏ በቡትቶ ታጭቆ እንደተጎሰጎሰ በተንጋለለችበት ጥያፌዋን፣ ምሬቷን፣ ሰውነቷን እያወራጨች አሳየችው። ግድ አልነበረውም። በከርዳዳ ጺም የተሸፈነ ፊቱን ከፊቷ ላይ አንስቶ እስረኛው ምርኮኛው በሆነው ከስሩ በተንጋለለለት ገላዋ ላይ አንቀዋለለው። ዓይን አዋጅ ሆነበት። በደመ ነፍስ ሲዳብሳት ጀመር። በልበል የሚለውን ግፊት፣ ሂድ ሂድ የሚለውን ስካር፣ ሩጥ ሩጥ የሚለውን እብደት፣ ጥድፊያ አምቆ መቆየቱ ጣፋጭ የስቃይ ስሜት ፈጠረለት። ከረሜላውን ካፉ ከቶ ኮረሻሽሞ ጎረዳድሞ ከመዋጡ በፊት የጎረሰውን ከረሜላ እየመላለሰ በመዳፉ ላይ እየተፋ በስስት በስቃይ ስሜት እያየ በስቃዩ በሰቀቀኑ እንደሚደሰት ሕፃን የጓጓለትን የተንቀዋለለለትን ገላዋን ከስሩ አጋድሞ ተሰቃየ። ለራቁት ገላዋ ሳሳለት። ጺማም ፊቱን ወደ ደረቱ አስጠግቶ በጡቶቿ መሃል ወደቀ። ሳይጎረድማት መጠጣት፣ ሳይጎረድማት መጠጣት፣ ሳይኮረሽማት ላሳት። መልሶ ከአፉ አውጥቶ ተመለከታት። አውሬ ሆነች። ጥላቻዋ እየጨመረ፣ ምሬቷ እየከረረ፣ እልኋ እየጋመ በመጣ ቁጥር የልቡ ምት እየጨመረና ትንፋሹ እየተፋጀ መላ ሰውነቱ በላባ ሙለጨለጨ። ፊቱን ከጡቶቿ መሃል አውጥቶ ቁልቁል አዘገመ። ወገቧን ሰብቃ ሰደበችው። ሽንጧን እያላጋች ረገመችው። ጭኖቿን እያማታች ተፋችው። ደስታው ወሰን አጣ። ጎንበስ ብሎ የሚወራጭ አካሏን በላጩ በራሱ ከንፈሮች ተረከበው። እንደ እንፋሎት የሚጋረፍ ትንፋሹ ለስላሳ ቆዳዋን ፈጃት፣ ለበለባት። ሕሊናቸውን መሳት የጀመሩ ደዳራ ጣቶቹ የሴት አካሏን በጭካኔ አፍረጠረጡት። በሩ ተበረገደ።
በጉልበቶቿ መሃል እንደተንበረከከ በድንጋጤ ፊቱን ወደ ጀርባው መነጨቀው። የተመለከተውን አልወደደውም። በር ላይ በድን ይመስል የተገተረው ሰው የሚያየውን ትርኢት ለመረዳት ጊዜ ፈጀበት። የሚመለከተው እየተገለጸለት ሲሄድ በእልህ ይንቀጠቀጥ ጀመር።
ጠርጥሬሃለሁ፣ አንት ውሻ ጠርጥሬሃለሁ
አለ ማርቆስ በሩን ለቆ ወደ ክፍሉ ከመግባቱ በፊት ከኮቱ ስር ሽጉጡን ላጥ አድርጎ አቀባብሎ እላይዋ ላይ በተከመረባት ሰው ላይ እየደገነ፣
እንዳትነቃነቅ፣ ከዚህ አልጋ ላይ ለመውረድ ሞክርና እንደ ውሻ እገድልሃለሁ
አለ ማርቆስ ሽጉጡን እንደደገነ ወደ ስልኩ እያመራ።
ትንሽ ተነቃነቅና ምክንያት ስጠኝ፣ ግንድህን አጋድምሃለሁ።
በቀኝ የያዘውን ሬዲዮ ወደ አፉ አስጠግቶ ተናገረ።
ሃሎ ቆንጆዎቹ፣ ቡድን ለ አስቸኳይ ነው 04።
ለጥቂት ደቂቃዎች ዝም አለ።
ቁጥር 1 ጋር አገናኘኝ።
የሬዲዮ መገናኛውን በግራው እንደጨበጠ በቀኙ የያዘውን ሽጉጥ እላይዋ ላይ በተከመረው ሰው ላይ ደግኖ ተጠባበቀ።
ሃሎ 04፣ በፍጥነት እፈልግሃለሁ። እዚሁ ድረስ። ሌላ ሰው አይደለም፣ አንተ ራስህ ተገኝተህ መመልከት አለብህ።
አነጋግሮ ሲያበቃ ስልኩን ዘግቶ ሽጉጡን ወደፊት አስቀድሞ ወደ አልጋው ተጠጋ።
ጉድህን እናየዋለን
አለ ማርቆስ ጺማሙን ሰውዬ በጥላቻ እየተመለከተ።
ይቅርታ አድርግልኝ ማርቆስ፣ ሌላው ይቅር፣ ልብሴን ልልበስ
አለ ሰውየው በጭኖቿ መሃል ራቁቱን እንደተንበረከከ በልምምጥ ፊት ማርቆስን እየተመለከተው።
ከማን ነው ኃጢአታችንን የምንሸሽገው? ለዓመታት አንዳችን የአንዳችንን ኃጢአት እንዳናይ፣ የገዛ ኃጢአታችን እንዳይታይ ፊታችንን ስንመላለስ ቆይተናል። ከአሁን ወዲያ ግን ገበናችን መገለጥ አለበት። ከነ ኃጢአታችን ራቁታችንን መታየት አለብን። እውነት ተሸፋፍና ተጀዋቡና አትኖርም። ራቁቷን ነው የምታምር።
በል ተንቀጠቀጠ።
ራቁቷን። ማርቆስ ልብ ይራራ፣ ሁላችን እንሳሳታለን፣ ማረኝ። ማን ነው ለዱር አውሬ ለተናካሽ አውሬ የሚራራ? ቀሚሷን ገልበው እርቃኗን አንጋለው ለሚያረክሷት፣ ጭኖቿን በርግደው ሴትነቷን አጋልጠው ለባዕድ ለሚሸጧት አፍሪካ ርኅራኄ አይኖራትም። ምሕረት ምንድን ነው? በየዋህነቷ ለቸረቸራችሁ፣ ባልበገርነቷ ለሸረሞጣችሁ፣ በድንግልናዋ ላቃጠላችሁ ምሕረት ምንድን ነው? አፍሪካ መቼ ነው ቀሚሷን ዝቅ የምታደርገው፣ ጭኖቿን የምትሰበስበው፣ እፍረቷን የምትሸፍነው? እናንተ ስትጠረጉ ብቻ ነው። ምሕረት አያሻም። ራቁታችንን መተያየት አለብን።
የክፍሉ በር ከጀርባው ሲበረገድ ከላይዋ ላይ ራቁቱን የተንበረከከው ጺማም ሰው አይኖቹን ጨፈነ። የቢሮውን በር በርግዶ ሲገባ ብርጋዴር ጄኔራሉ ከጠረጴዛው ጀርባ እንደተቀመጠ አፍጥጦ ተመለከተው።
ያዝ ነው
አለ ማርቆስ ትንፍስ ትንፍስ እያለ። ናትናኤልን አለ ጄኔራሉ የሰማውን ለማረጋገጥ።
አዎ
አለ ማርቆስ ጭንቅላቱን ነቅንቆ ጸጉሩን እየደባበሰ።
ብታምነኝም ባታምነኝም ራሴን እስከምጠላ ተስፋ ቆርጬ ነበር።
እንዴት ያዝከው? ማለቴ የት? አለ ጄኔራሉ ማርቆስን ተቀመጥ ሳይለው በቆመበት እንዳፈጠጠበት።
ባቡር ላይ
አለ ማርቆስ ወደፊት ተራምዶ ወንበር ላይ እየተቀመጠ።
ዛሬ ማታ ወደ ድሬዳዋ ለመሄድ ባቡር ላይ ሲሳፈር እዛው የመደብኳቸው ሁለት ሰራተኞች አይተውት አብረውት ተሳፍረዋል።
ወደ ድሬዳዋ ተሳፍሯል ነው የምትለኝ? ያዝኩት ያልከኝ መስሎኝ ነበርኮ አለ ጄኔራሉ ፊቱን አኮሳትሮ። መከታተሉ ምንድን ነው ትርጉሙ? ለምን ቀጥታ አላስወገድከውም?
አታስብ። ከአዲስ አበባ እስከ ድሬዳዋ ያሉትን ጣቢያዎች በሙሉ በሰዎቻችን ሸፍኛቸዋለሁ።
ባቡሩ ሳይነሳ ለምን አልያዝከውም?
ጄኔራል፣ ሰውየው ትኬት ሲቆርጥ ሰዎቻችን አላዩትም። ምናልባት በሌላ ሰው አስቆርጦም ሊሆን ይችላል። ድንገት ባቡር ላይ ሲሳፈር ያዩ ሰራተኞቼ ምርጫ ስላልነበራቸው ስልክ ደውለው ሲያስታውቁኝ ባቡር ጣቢያ ውስጥ አስወጋጅ ኃይል ስላልነበረ ተከትለውት እንዲሳፈሩ አዘዝኳቸው።
ታዲያ ምኑን ነው ያዝኩት የምትለኝ?
ከዚህ ወዲያ ሊያመልጥ አይችልም። በየትኛውም ጣቢያ ቢወርድ ከማንም ጋር ከመገናኘቱ በፊት እንዲያስወግዱት ትዕዛዝ አስተላልፌያለሁ
አለ ማርቆስ በፍጹም እርጋታ።
በየጣቢያው የሚጠባበቁት ሰዎች አሉ።
አንተ ራስህ ለምን ድሬዳዋ በር አትጠብቀውም? የምልህ ይህ ሰው አደገኛ ነው። ጄኔራሉ ተረበሸ። አንተ ራስህ ቀድመህ ብትጠብቀው መርጣለሁ።
አንድ ሄሊኮፕተር አዘጋጅቼ እየተጠባበቅኩ ነው። ቀጥታ ወደ ድሬዳዋ እንዳልበር ምናልባት በመሃል ሊወርድ ስለሚችል ባቡሩ እያንዳንዱን ጣቢያ ሲያልፍ ከየጣቢያው ያሉ ሰዎች የሬዲዮ መልእክት እያስተላልፉልኝ እየጠበቅኩ ነው።
የት ነው ያለው አሁን? አለ ጄኔራሉ በጉጉት።
ባቡሩ ናዝሬትን ማለፉን እንዳረጋገጥኩ ነው ወደ አንተ የመጣሁት
አለ ማርቆስ። ማርቆስ አለ ጄኔራሉ ፊቱ በጭንቀት ተወሮ፣ ይህ አካሄድ አላማረኝም። እንበልና ይህ ሰው በሁለት ጣቢያዎች መሃል ከባቡሩ ቢዘል ምን ልታደርግ ነው? ከቦታው ላይ ምን ያህል ዘግይተህ እንደምትደርስ አታውቅም?
አብረውት የተሳፈሩ ሰዎች የነፍስ ወከፍ መሳሪያ የታጠቁ ናቸው።
የነፍስ ወከፍ መሳሪያ የታጠቁ እንጂ ለዚህ ስራ የሰለጠኑና የተዘጋጁ አይመስሉኝም። ተራ የክትትል አባላት ናቸው አይደለም? አለ ጄኔራሉ ጠረጴዛውን በቡጢ ደልቆ።
እርግጥ የክትትል ሰራተኞች ናቸው፣ ግን
ማርቆስ ማርቆስ
ምን እየሰራ ነው?
አለ ጄኔራሉ ተነስቶ እየቆመ።
ጊዜ አታጥፋ። አሁን ቀጥታ ሰዎችን ይዘህ ያንን ባቡር በሄሊኮፕተር እንድትከተለው እፈልጋለሁ
አለ የቀኝ እጁን አመልካች ጣት ባቡሩ የሄደበትን አቅጣጫ እንደተረዳ ሁሉ አየር ላይ ቀስሮ።
ወይ ብቁ የሆነ ቡድን ራስህ አዘጋጅተህ ላክ። ጄኔራል
አለ ማርቆስ ፈጠን ብሎ ተነስቶ ያለቃውን ጭንቀት ለማርገብ እየሞከረ።
ረጋ በል። እንደሚይዘው ቅንጣት ጥርጣሬ ሊገባ አይገባም። ለማንኛውም አሁኑኑ ከዚህ አንድ ቡድን እልካለሁ። ጥሩ ጥሩ፣ ሂድ
አለ ጄኔራሉ ሰዓቱን እየተመለከተ።
በስንት ነው የተነሳው? ከምሽቱ በ1:20 ነው የተነሳው። አሁን 5:15 ነው።
ማርቆስ
እባክህ ተጠንቀቅ። ይሄ ሰው ፍጹም አደገኛ እየሆነ ነው የመጣው። ምናልባት ከምስራች የካልቨርትን አድራሻ ደርሶበት ከሆነ ወደ ድሬዳዋ የተሳፈረው። ትንሽ ስህተት ምን እንደምታስከትል ታውቃለህ? ሬሳውን ወደዚህ ማምጣት ያስፈልጋል።
የፈጣሪ ያለ ሬሳውን ብትፈልግ አንገት ላይ አስረው ዙር።
ግደለው። ከባቡሩ እንደወረደ ግደለው፣ ግደለው በቃ።
የቢሮው በር ሲዘጋ ጄኔራሉ በባዶ ክፍል ውስጥ እንደቆመ በረጅሙ ተነፈሰና ከክፍሉ የወጣው ኮሎኔል ያዳምጠው ይመስል
ማርቆስ ማርቆስ ቶሎ በል
አለ በጭንቀት።
ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ።